ፈልገህ ነው የመጣው?
ቆይ ይህን ሁሉ ነገር ሜላት ላይ ያደረግሽው ምን አድርጋሽ ነው?
ምን አደረግኩ?
ልጅ ያልሆነችዋ ልጅ ልጅ ናት ብለሽ ማምጣትሽ ሳያንስሽ ለመግደል መነሳትሽ ነዋ።
እውነቱን ልንገርህ፣ ሜላት ላይ ባደረግኩት ነገር ቅንጣት ታህል ጸጸት አይሰማኝም።
ይህን ያህል?
ሜላት የኔ የምለውን ውድ ነገር ወስዳብኛለች።
ቆይ ምን ወሰደችብሽ?
አንተን ነው የወሰደችብኝ።
እንዴት ማለት?
ያኔ እሷ ከመምጣቷ በፊት እኔ እናንተ በምንም ነገር ተጣልተን አናውቅም ነበር።
እና
እሷ መታ ግን አንተን ወሰደችብኝ።
ቆይ ምን እያልሽ ነው?
በጣም ነበር የማፈቅር። አንተ ግን አንድ ቀን እንኳን እንደ ሴት አይተኸኝ አታውቅም ነበር።
ባዩሽ ምንድን ነው የምታወሪው?
አንተን ስትወስድብኝ ሜላትን አምርሬ ጠላኋት። ጭራሽ ደግሞ አንተ እኔንም ትጠላኝ ጀመር።
እኔ እኮ ጠላሽ የነበረው እኔና ሜሉን ለመለያየት በምታደርጊው ጥረት እኮ ነው።
ወድጄ ይመስልሃል? አንተን ስለምፈልግ እኮ ነው ያንን ሁሉ ነገር ሳደርግ የነበረው።
በጣም ታሳፍሪያለሽ። ለጓደኛሽ ባል እንደዚህ ገና እድሜ ልክሽን እዚሁ ትበሰብሻታለሽ።
እሱም በጊዜ ሂደት እናየዋለን። ግን በድጋሚ ልንገርህ፣ ባደረግኩት ነገር ቅንጣት ታህል ጸጸት አይሰማኝም። እሺ።
ላገኘው አልቻልኩም።
ሰዎቹን አላገኛቸው?
አግኝቻቸው ነበር።
እና ታዲያ?
ቦርሳውን ያስቀመጡበት ቦታ አጡት።
አንተ ልጅ ግን ያመሃል እንዴ?
እንዴ ምን አደረግኩኝ?
ቆይ ይህን ቦርሳ እንደምፈልገው እንዴት ብነግርህ ነው የሚገባ?
ሳይገባኝ ቀርቶ እኮ አይደለም።
እና ቢገባህ ነው እንደዚህ የምታደርገው?
ሰዎቹን ፈልገው ሊያገኙት አልቻሉ።
ወይኔ እርግብ፣ ጭራሽ ያንተም ሳያንስ ለተባባሪዎችህም መጫወቻ አደረከኝ።
ኧረ እኔ ተባባሪ የለኝም።
ኧረ እባክህ ቦርሳውን ደብቀው እየተጫወቱብኝ ያሉት እነማን ናቸው?
እነሱ እንደዛ አይነት ሰዎች አይደሉም።
እባክህ ወደዛ። የእነሱን ጻድቅነት ደጋግመህ እየመሰከርክ አታቁስለኝ።
እውነቴን ነው። እነሱ አይደለም ቦርሳ ወርቅ ባደራ ብታስቀምጭባቸው አደራቸውን የሚወጡ መልካም ሰዎች ናቸው።
ወርቅ?
አዎ፣ ሰዎቹን ብታውቂያቸው እንደዚህ አትይኝም ነበር።
ትሰማኛለህ ዘሪሁን? ከዚህ በኋላ ቦርሳዬን ሳትይዝ አጠገቤ እንዳትደርስ።
ምን እያልሽ ነው? እኔ እኮ ስለማፈቅርሽ ነው እንደዚህ የምሆነው።
ነገርኩህ እኮ አሁን ውጣ።
እርግብ
ውጣልኝ አልኩህ እኮ አይገባህም እንዴ?
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ ዛሬ ምን ተፈጠረ፣ ሀንቾ ወይም ሜላት ምን አደረጉ ወይንስ ባዩሽ ምን አደረገች ብሎን አብረን እናያለን ማለት ነው። እንግዲህ ሜላት ለመስፍን ባዩሽ እንዳደረገችው ሁሉ ነገር ያደረገችው ታዲያ እሱ እኮ እርግብ አይደለችም። አይ እርግብ ብቻውን አልነበረችም፣ ከእርግብ ጋር ሌላ ዋና ነበር ብላ ነገረችው። ምን ማለት ነው ማለት ማንም ባዩሽ ስትል በጣም ይደነግጣል። ድሮም ነግሬሽ ነበር፣ እኔ ባዩሽን አልወዳትም ነግሬሽ ነበር፣ እሷ እንደዚህ እንዳደረገች ገምቼ ነበር እያለ ሲጨው ነበር። እኔ ነግሬሽ ነበር። አሁን መወቃቀሱ ምንም ጥቅም የለውም። በቃ አሁን ያለችው እገላታለሁ እገላታለሁ የት ነች ምናምን ብሎ መስፍን እየጮኸ ነበር። መስፍን እባክህ ተረጋጋ እያለችው ለዚህ ነው ምንም ነገር ለአንተ መናገር የማልችለው፣ ስለዚህ እባክህ ተረጋጉ ማለት ልታረጋጉ ትሞክራለች። ነገር ግን አሁን ባዩሽ ጋር ሄጄ አንቄ ለምን እንደዚህ እንዳደረገች ጠይቃለሁ ስል አይ እሷ የለችም ያለችው እስር ቤት ገብታለች ብሎ ይነግራታል። አንቺ ከስሽ ነው? አይ እኔ ሰውን በሌላ ጉዳይ መሰለኝ የገባች ብላ ትነግራታለች። እኔ አልለቃትም ከድሮ ጀምሮ ትከሻ ይነግረኝ ነበር፣ የሆነ ነገሯን አልወደም ነበር፣ ውስጤ ይነግረኝ ነበር ታውቂያለሽ እያለ ስጨው ነበር። እንግዲህ ባዩሽ ደግሞ የራሷ ጠበቃ እሷ እንድጠይቃትና ልብስ ምናምን ምግብና ልብስ ይዞላት ይመጣል። እንዲሁም አምሮብሻል አይደለም እንዴ እያለ ይጠይቃታል። ይሄ ሰውዬ ከነ መስፍን ጋር የሆነ ችግር አለበት ይመስለኛል፣ በነገራችን ላይ ማለት ነው። ስለ እኔ የነገርሽው ነገር አለ ምናምን ብሎ እየጠየቃት ነበር። አይ ምንም የነገርኩት ነገር የለም ትለዋለች ማለት ነው። እንግዲህ ምግብ ይዞለት መጣ። ብቻዬን እንደማትሆኝ እርግጠኛ ነበርኩ፣ ስለመጣ በጣም ደስ ብሎኛል፣ አመሰግናለሁ እያለችው ነበር። ከዛ እሺ በቃ ተመልሼ እመጣለሁ፣ በቃ እሺ አሁን ሂጂና ሂዲ በባልና ትሄዳለች ማለት ነው። ይሄዳል ማለት ነው። እንግዲህ ባዩሽ መስፍን ደግሞ በጣም ተናዶ ስለነበረ እጅግ እሷ ደግሞ እሱ መጥቶ ተጠየቀ። እንግዲህ ምንም ነገር እንደማትፈር በቅርቡ እንደምትፈታ ትጠብቋለች ማለት ነው። እንግዲህ እርግብ ደግሞ በጣም ስትጨናነቅ ነበር። እንደ አጋጣሚ ተምቹ ወደ እሷ ይመጣል። ተምቹ ሲመጣ ምን ልትሰራ መጣ? የት አለ ቦርሳ እያለች ስትጮህ ነበር እርግብ ማለት ነው። ተረጋጊ እንጂ ቦርሳዬን ይዛ ካልመጣ እኔ ጋር መምጣት የለብህም። ቦርሳውን እፈልጋለሁ። የሞትና የህይወት ጉዳይ ነው። እባክህን ቦርሳዬን አምጣልኝ። ቆይ ምንድን ነው ይህን አላስጨነቅሽ የቦርሳ ጉዳይ?
በቃ አመጣለሁ ብያለሁ አይደለም እንዴ ናፍቀሽኝ ነው የመጣሁት እያላት፣ ነገር ግን እርግብ ስታስብ የነበረው ቦርሳውን ነው እንጂ የእሱን ናፍቆት አልነበረም። ሀንቾ እየሮጠች ተመልሳ ስትመጣ ምላሴ ሰላምዬ፣ ምን የተፈጠረ ነገር አለ? ምን ሆናችሁ ነው አጣድፋችሁ የጠራችሁኝ? እያለችው አባዬ ሁሉ ነገር አወቀ። እንዴት ስለ ባዩሽም አወቀ? ባዩሽ መታሰሩ እነሱ አላወቁም ነበር። ታዲያ ለምንድን ነው እንደዚህ ያስደነግ? ምን ችግር አለ ታዲያ ማወቅ እኮ አይቀርም ነበር እያለች አሁን እኮ ባዩሽን ይገላታል፣ ባዩሽን አይገላትም፣ ባዩሽ እስር ቤት ነች አለች ብላ ትነግራቸዋለች። እንግዲህ ባዩሽና እርግብ ጓደኛ አንድ ላይ እያወሩ ነበር። ከዛ ምግብ ይዞ መጥቶ ብላ ስትቤ ስትባል አልበላም። ከዛ እርግብ ጥሩ ሰው እንደሆነች እና ከእሷ ጋር ያሳለፈችው ነገሮች እያስታወሰችው እርግብ እዚህ ውስጥ የከተሽው አንቺ ነሽ እያለቻት ስታስወራት ነበር። ነገር ግን ሀና አባቷን አግኝታት ካወራች በኋላ ስለነገርሽኝና ስላረጋጋሽኝ ከልብ አመሰግናለሁ አባዬ፣ ስለተረዳኸኝ አመሰግናለሁ እያሉ ሳወሩ ነበር። ታውቃላችሁ እንኳንም ያና አልነግሩም እንኳን አልነገራቸው፣ ምክንያቱም በባዩሽ ቦታ እኔ ነበረ የምታሰረው አንድ ነገር አድርጋት እያለ ሳወራ ነበር። ከዛ እናቷና አንድችው አንድ ላይ እያወሩ ነበር። እማዬ ባዩሽም እንዴት አሁን እንዴት ነው የምትሆነው? ክስ ትመሰርታለች እንዴ ስትላት እውነት ባዩሽ ተፈታ ባዩ ደስ ይለኛል ግን እያለች ፖሊስ ባይዛት ደስ ይለኝ ነበር። እማዬ አሁን ለእሷ ነው የምታዝን፣ እባክሽ እንደዛ አታርጊ እያለቻት ነበር። ከዛ የኔ ልጅ የኔ ብላ ስታቅፋት ነበር። ተምቹ ደግሞ እንግዲህ ቦርሳው ፍለጋ ሀንቸው ጋር ይመጣል ማለት ነው። ከዛ የቱ ቦርሳ ረስታለች ጭራሹ ሀንቸው የቦርሳን ጉዳይ ባለፈው ከጆሮ ጋር ይዘን የመጣነው ቦርሳ ነው ሀንቸው ምናምን እያላት፣ እሺ በቃ ቆይ ፈልጌ እሰጣለሁ። ፍቅረኛ ተገኘች እንዴ? አዎ ልመልስለት ነው ተገንታለች እያለ ስነግራ ነበር። እንግዲህ ምላሴና ሰላምዬ እንዲሁም እናቷ እሱን አንድ ላይ ምሳ እየበሉ ነበር። ሄጄ ማየት አለብኝ ባይሽም ብሎ አባዬ የምንሰራ ነው የምትወደው እሷ ጋር እንድትሄድ አልፈልግም። ሰላምዬም እንዲሁም ምላስም ሚላትም እንግዲህ ለአንተ መናገር የማንፈልገው ለዛ ነው እሄዳለሁ ሄጄ ለምን እንደዚህ እንዳደረገች ለምን ይሄን ሁሉ የኛ ላይ እንዳደረገች መጠየቅ ፈልጋለሁ። ባይሹም መስፍን እባክህ ተረጋጋ፣ እንደዛ አታድርጎ ቆይ ማለት በቃ መጠየቅ ብቻ ነው ለምን እንደዚህ እንዳደረገች ማወቅ ብቻ ነው የምፈልገው ይላታል። እንደዛ ከሆነ ሰላምዬና ምላሴ ካንተ ጋር ይሄዳሉ። እሺ በቃ እንደዛ ከሆነ እንስማማለን፣ አብረን እንሄዳለን ብሎ ይወስናሉ ማለት ነው። እንግዲህ ባዩሽ ለምን እንደዚህ እንዳደረገች ማወቅ ይፈልጋል መስፍን። ይሄን በጣም ቅርብ ዘመዳቸው ጓደኛ ሆና የቀረበችው እንደዚህ ነገር እንዴት እንዳደረገችው ማወቅ ይፈልጋል። እንግዲህ እስራና አንቾ ደግሞ አንድ ላይ እያወሩ ነበር። ምን ሆነሽ ነው? ፊትሽ ደህና አይደለም። አይ ቤተሰብ ትንሽ ችግር ተፈጥሮ ነው ለዛ ነው ምናምን እያላት ነበር። ከዛ ሰላምዬ ሰላምዬ ቤት ነች እኔ ቆይ ማለት እያለ ብዙ ነገር አትጠይቀኝ እያለች የሆነ እቃ ጠፍቶ ነበር። እንግዲህ ስትጨነቅ የነበረው ስለ ቦርሳ ጉዳይ ነው። ማን ወሰደ የሚለው ጥያቄ ሲፈጥርበት ነበር ሀንቸው ማለት ነው። እንግዲህ ቦርሳ ስለጠፋ አስሬ ደግሞ እሷን ለመርዳት ወይም ደግሞ ጥያቄ ሳበዛበት ነበር። ሀይ በቃ አላስጨናንቅሽ እያለ የጠፋ ነገር ምን ነበር ብሎ ለመጠየቅም አልቻለም ማለት ነው። አይ የቤተሰብ ጉዳይ ነው እንዲሁም ትንሽ እቃ ጠፍቶብኝ ነው ብላ ትነግራለች። እንግዲህ ባዩሽ ደግሞ መስፍን እንግዲህ ሄዶ እየጠየቃት ነበር። ባዩሽ ለምን እንደዚህ እያደረግክ ለምን? ከዛ ሰላምዬ ራሷን በመቆጣጠር ራሷን መረጋጋታችን ልጅ ሴጣን ልታመጣኝ ነው፣ ምን ልታረጊ ምን ነገር ንቅንቅ እያላት ነው እያለ ሰላምዬን ምላሴ ሰላም ተረጋግ እንጂ እያለ ባዩሽ ስታይ ራሷን መቆጣጠር አቅቷት እንደዋ ንቄት ቢገላት እያለች ነበረ። ሰላምዬ ሰላምዬ እባክሽ ተረጋግ፣ ምላሴ እህትን ይዛት ወደዛ ሄድ፣ እኔ ባዩሽ ላውራት ይላል። ከዛ ሰላምዬን ይዟት ይሄዳል ማለት ነው። እንግዲህ ባዩሽን መስፍን ሲጠይቃት ነበረ ለምን እንደዚህ እንደምታረጉ ስጠይቃት በጣም የሚገርም ነገር ነው። ስንት ዓመት አብሮ የነበሩ ስንት ልጆች እንዳፈራችው ሜላት እያወቀችው ህይወቷን በዚህ መንገድ እሷን የምትቀማት መስሏት አንተ ብዬ ነው ያደረኩት አንተ ስለምወድና ስለማፈቅረው ብላ ቁጭ አላለችም። የባሰ አታምጣ ስላንተ ተቆለለ የምር የባሰ አታምጣ ስል ይሄ ነው አምጥቶ መቆለል ማለት። ከዛ ስለምፈልግ ስለምወድና ስሰቃይ ነበረ ብላ ንግር አላደረገችም። ታሳፍራለች። እንዴት የባልሽ የጓደኛሽ ባልሽን ባልን ትመኛለሽ? በጣም ታሳፍራለች። እድሜ ልክሽ ነው ዝም በተበሰብሽ ብሎ ይቆጣታል። እንግዲህ ተምቹም በድጋሚ መጣ። ቦርሳን ካላመጣ ደግመ እዚህ እንዳትመጣ ብላ እርግብ ታባረረች። እንግዲህ የባዩሽ ጠበቃው ደግሞ ድጋሜ ይመጣና መስፍን መጥቶ ነበረ እዚህ ብሎ ይህን ትነግረዋለች። ከዛ ታዲያ ምን አለ ስለኔ ነገርሽው? አይ ስለአንተ ምንም የነገርኩት ነገር የለም። ታዲያ ውጭ ያለው ነገር እንዴት ነው? ክስ ምናምን ምናምን። አይ ክስ የመሰረቱሽ አይመስሉም። ስለዚህ ከዛ ባዩሽ ምንም ነገር እንደማይጸጽታት፣ ያደረገችው ነገር ወዳ ፈቅዳ እንዳደረገችው እና ምንም እንዳልመስላት፣ ደጋግማ ምንም ነገር እንደማይጸጽታት ነገር መስፍንን እንድናደድ ብለና በጭራሽ እውነቴን ነው። በቅርቡ ትፈታለች። ምን እንዳገኘች አላውቅም፣ ግን በራሷን ተማምና ምንም እንደማናመጣ ስታወራ ነበር እያለ ነበር። ከዛ ይሄማ ሊሆን አይችልም እያለች ስታስብ ነበር የሚላት። ታምቹ ግን ተጨነቀ። ሲጃራ እየጨሳ የዚህ ቦርሳ ውስጥ ምን ደብቃ ነው እንዲሁ ስለዚህ ቦርሳ ነገር እንደዚህ ያስጨነቃት ምንድን ነው ብሎ ጥያቄ የፈጠረበት። ከዛ ኳሳ እያሳለፈ ጊዜ ምናምን እያስታወሰ ነበር እና ስለ ቦርሳው ማወቅ እንዳለበት እና ቦርሳ ውስጥ ምን እንዳለ እንዴት ነግሮ ይፈልጋል። አንቾና አዝሬ እንግዲህ ደግሞ አዝሬ አንቾ ልርቅሽ እፈልጋለሁ፣ ከጓደኞቼ ስርቅ የኳሮ ምናምን እየመሰላቸው ነው ምናምን አልገባኝም፣ ምን ለማለት ፈልገ ነው? አንቾ እያፈቀርኩሽ ነው፣ ስለዚህ ልጎዳሽ አልችልም፣ ከአንቺ መራቅ እፈልጋለሁ፣ እባክሽን ተረጂኝ። በእርግጥ ያው በወንድምነት እንደቀረብሽኝ አውቃለሁ፣ ግን እኔ በፍቅርሽ እየተሸነፍኩ ነው፣ ስለዚህ ልርቅሽ እፈልጋለሁ ብሎ ይነግራታል። ማለት እያለችው አንቾም ደነገጠች። ምክንያቱም በፊት እንደ ወንድም ጓደኛሞች normal ጓደኛሞች ለመሆን ነበር ሀሳባቸው። ነገር ግን አዝሪ በፍቅር በመሸነፉ ተሸንፋለሁ፣ ስለዚህ እባክሽ ሳልጎዳሽ መራቅ እፈልጋለሁ ብሎ ከአንቾን ቻው ብሎ ይሄዳል ማለት ነው። አንቾ በጣም ደነገጠች እና በጣም አለቀሰች። ሰው ቅርቦ መራቅ ጓደኛዬ ብላ አምናው ነበረ። ነገር ግን እሱ በእሷ ልቧን እንዳይጎዳ ወይም ደግሞ እሷ በፍቅር ሳይሆን ቀረበችው በወንድምነት ነበረ። ነገር ግን እሱ እንደሚያፈቅራትና እንደሚወዳት ሲነግራት እጅግ በጣም ደንግጣ ብቸኝነት ተሰማት።